ራሱን ገለል አድርጎ ያስቀምጣል።
ልቤ ተሰበረ በቃ በትክክል።
እኔ እንደውም በመሀል አልቅሻለሁ። አሁን ብዙ ወቅሳችሁኛል። ለውጥ አለኝ። ዛሬ ጦርነት ዘና ና ልጄ።
ክፍል አስገብታ በኤሌክትሪክ ከሰው ጋር አላወራም። በቃ ራሴን ሁሌ ያመኛል። ተመተኛት ነው class ውስጥ።
ይቅርታ።
ከዚህ ቤት ርቄ 4 ዓመት ከብዳል።
ካጠፋው ግን still አሁንም በሰው ፊት ይቅርታ ጠይቃለሁ። ባሉ የለህም ስለራስህ?
አለኝ፣ ግን መታበይ ነው የሚሆነው ካወራሁት። ሁሉም ነገር balance አለብኝ ማድረግ አለብኝ ብዬ አምናለሁ። Socially ም፣ financially ም፣ emotionally ም፣ physically ም ሁሉንም and I think I'm doing it.
መንገድ ላይ ቆምክ መስሎሃል?
አልመሰለኝ።
እውነት ፍርሃቴን ተረድተዋል?
አዎ፣ ሁለታችን መጫወት ነበረብን።
ጳጉሜ 3 ዳዊት ሙሉጌታን ይዤላችሁ መጥቻለሁ። እንደ አባት ሆነች እሷ።
አዎ፣ እንደ አባት እንደ እናት ሆነች።
ምን ተማርክ?
ቁጣሽ ጠንካራ ነው።
እሺ። ለምን ተደባደብክ?
ከዚህ ቤት ርቄ 4 ዓመት ከብዳል።
አባት ጋር ስትሄድ ውስጥ የቀረ ነገር ምንድን ነው? እስኪ ውስጤ የሚናፍቅ ምንድን ነው እዛ ስትሄድ?
ኳስ ጨዋታ አልወድም አልወድም፣ አልጠላም፣ ግን አላይም። ከአባባ ጋር ሲሆን ግን ደስ ይላል። እጄን አንስቼ አስመጥቻ እዚህ ድረስ ቆይ አንዴ ብዬ መውሰድ አቃተኝ።
ሰላም ጤና ይስጥልን ተመልካቾቻችን፣ እንኳን ለ2017 አዲስ ዓመት ዋዜማ በሰላም አደረሳችሁ። ጳጉሜን ከእናንተ ጋር ብለን ሁልጊዜ እንግዲህ ዛሬ ዓመትም ጳጉሜ 1 መክሊትን፣ ጳጉሜ 2 ቅዱስን፣ ጳጉሜ 3 ይህን የምታዩትን እዚህ ጋር ዳዊትን፣ ጳጉሜ 4 ባቢን አቅርቤላችሁ ነበር የዛሬ ዓመት። አሁንስ እንግዲህ በአመቱ ደግሞ ምን ላይ ደረስን? እግዚአብሔር እንኳን በሰላም በፍቅር በጤና በህይወት ስላቆየን ፈጣሪን እጅግ በጣም እጅግ በጣም አመሰግነዋለሁ። እናንተንም ስላደረሳችሁ እናመሰግናለን።
Thank you.
ዛሬ እንግዲህ ከመክሊት ከቅዱስ ቀጥሎ ሶስተኛ ጳጉሜ 3 ዳዊት ሙሉጌታን ይዤላችሁ መጥቻለሁ። ያው ዳዊት ዛሬ ምን ላይ ደርሰዋል? ከዛሬ ዓመት ወዲህ ምን ጨምሯል? ምን ቀንሷል? ምን አዲስ ስሜት ሰምቶታል? ምን አዲስ እድገት አይቷል? ምን አዲስ ባህሪ አምጥቷል? የሚለውን ነገሮች ዓለምንም ከሚያይበት መነጽር አንጻር በደንብ ነው የማወራው ዛሬና እንኳን አደረሰ ልጄ።
እንኳን አብሮ አደረሰን።
ማነው እንደዚህ ለበዓል እንደዚህ በዓል በዓል እንድንሸት ያደረገን?
አቦነሽ።
አቦነሽ፣ አቦነሽ ዲዛይነር ነች። በጣም ጎበዝ ዲዛይነር ነች። የተለያየ አበሻ ልብሶችን፣ ካባዎችን በምትፈልጉት አይነት ለወንዶች፣ ለሴቶች፣ ለሙሽሮች በጣም በሚያማምሩ ሁኔታ እየሰራች ነው የምትገኘው። አቡዬ የዘወትር ደንበኛ ነች። በጣም ነው ማመሰግንሽ ለሚያማምሩ ልብሶችሽ። እንግዲህ ዛሬ ይሄ ልብስ አልቀይርም። በነገራችን ላይ ከጳጉሜ 1 ጀምሮ ይሄው አላወለቅኩትም። ጳጉሜ 2ም ለብሼዋለሁ። ጳጉሜ 3 ዛሬ ለብሼዋለሁ። ጳጉሜ 4 ነገ ለብሼዋለሁ።
ስተኝ
በጣም ስተኛም በጣም ወድጀዋለሁ እና አቦነሽ ዲዛይነር ማግኘት ከፈለጋችሁ እዚህ ጋር ባለው ስልክ ቁጥር ደውሉላት። እንዲሁም ደግሞ ወደ ፒያሳ ስትሄዱ ቲሩም ህንፃ ላይ ትገኛለች። ጎራ ማለት ትችላላችሁ፣ ጎብኟት። ያው እንግዲህ ተመልካቾቻችን ያው በርካታ ጥያቄዎች በኢንስታግራም ላይ ለቀንላችሁ ነበረ። ልጆቼ ምን ልጠይቅላችሁ እንዳምናው ሁሉ ዘንድሮ መጠየቅ እፈልጋለሁ እና ጥያቄው ዘንድሮ የሚመጣው ከእናንተ እንዲሆን እፈልጋለሁ ብያችሁ የላካችሁልኝ በርካታ ጥያቄዎች አሉ። ከነኛ ውስጥ እንግዲህ ዳዊትን እንግዲህ ለሶስተኛ ቀን ዳዊትን ዛሬ ጳጉሜ 3 ጠይቅላችኋለሁ። ዳዊት ሙሉጌታ ከ8 ወደ 9 አልፏል። ግን ደግሞ ውጤቱን ሲያይ አይታችሁ ከሆነ በጣም እንባው መጥቶ ነበርና
ምንድን ነው ያናደደ?
ምንድን ነው ምክንያቱ? ክንክን አድርጎኛል በነገራችን ላይ፣ ምክንያቱም እኔ አሪፍ ውጤት ነበርና ለሱ ለምን አሪፍ ውጤት እንዳልሆነ ማወቅ እፈልጋለሁ። ምን ነበር ችግር አለ?
አሁን expect አላደረኩትም፣ ገብቶሻል። Average ን ያው percentile ኡ ጥሩ ነው። Average ኡ ግን expect ያደረኩት አይደለም፣ በጣም ዝቅ ብሏል። አባባም expect ያደረገው አይደለም። Maybe that's why.
ከአባትህ አንጻር
ምናምን expect ያደረኩት አልመጣልኝም።
የጠበቅከው አልመጣልህም።
አልመጣም።
ለዛ ነው እንጂ ውጤቱ እኮ በጣም አሪፍ ነው።
የሰራው ስራ ምናምን አልመጣልኝም።
Okay፣ ዛሬ ጳጉሜ ስንት ነው?
ጳጉሜ 3።
ጳጉሜ 3 እና እንዴት ነው እንግዲህ አምና ያየነው የሰራነው ፕሮግራም አለ ትዝ ይልህ ከሆነ። ዛሬ ደግሞ ጳጉሜ 3 2015 ዓ.ም ሶስተኛውን ልጅ ዳዊት ሙሉጌታን interview ላደረገው እዚህ ጋር አቅርቤዋለሁ። ከባህሪ ጋር በተያያዘ፣ ከኑሮ ጋር በተያያዘ፣ ከትምህርት ቤት ጋር በተያያዘ አንድ አመት ጨመርክና መቼም በእድሜያችን ውስጥ ሁልጊዜ አዳዲስ ነገር ይሰማናል እያደግን ስንሄድ። ዳዊት ከአምናው አንድ አመት ጨምሯል። ምንድን ነው በራስ ላይ ያየው ለውጥ?
The muscles are getting bigger.
ከቅዱስ የሚያናድ ነገር ምንድን ነው? እስቲ ንገረኝ።
It's a lot ይገርምሻል። በጣም ብዙ ከመሆኑ የተነሳ አያልቅም። ገብቶሻል? አያልቅም። አንድ የኔን እቃ እንደ ራሱ እቃ የሚያየው ገብቶሻል? እሱ ጋር የኔ እቃ የሱ ነው፣ የሱ እቃ ደግሞ የሱ ነው።
አሃ okay። አያስነካም።
አያስነካም ግን ይነካል። ገብቶሻል?
እንግዲህ ካምናው የተወሰነ ልጠይቅህ እችላለሁ እና እንደው ካምናው እንደው በሱ ልጀምርና ከኔ አሁን ብዙ ወቅሳችሁኛል።
ስራ ስትሰሪ በጣም እንትን ትያለሽ።
Too serious.
Care ታደርጊያለሽ፣ ስሜታዊ ነሽ፣ ትጮያለሽ፣ ትቆጫለሽ። ለውጥ አለኝ። አይ progress ኤንማ ንገረን እንዴ።
ምን progress?
እንዴ ማርያምን አታውቅም።
Progress እኮ ሲኖር እኮ ነው። እንደውም ብሷል።
ትቆጫል።
ብሷል።
ለምንድን ነው የባሰው? እስቲ ንገረኝ።
በእድሜ ነው የመጣ ነው መሰለኝ።
እስቲ ንገረኝ፣ ለምንድን ነው የባሰው? ተለውጧል አልተለወጠም? ባህሪ ከአምናው ትወቅሱኝ የነበረው?
ተለወጥም።
ለምን?
ብሷል።
ማርያምን።
100% ጥፍ ያደረግሽ ነው ጥፍ።
ምኑን ለምሳሌ ንገረኝ።
በቃ አሁን ትቆጫለሽ፣ ትንሽ ነገር የሚያናድድ
ለምን መሰለህ? አንደኛ አሁን የልብ የእውነት የሚለውን በጣም ተወዳጅ ፕሮግራም ጀምሬያለሁ። በሳምንት ቢያንስ ሶስት አራት ፕሮግራም ይጫናል። Reality show አለ። የመክሊት ፕሮግራም፣ ፍቅር show ጀምረዋል፣ እየተሰራ ነው። በጣም ተወዳጅ እነኝህ ሁሉ manage የማደርገው እኔ ነኝ እና እቤት ገብቼ የምታወሩ ስለ ሽንኩርትና ስለ ቲማቲም ነው። ያናድደኛል፣ እቆጣለሁ። ለምን ቤት ስገባ እኔ ሙሉ ነገር ስለምፈልግ ያን ማየት ስለማልችል እናደዳለሁ፣ እቆጣለሁ እንጂ ለውጡ በዛ ነው ያልታየው እንጂ። እሺ ሌላስ? እሺ ከእናት በጣም ጠንካራ ነገር የትኛው ነው የምትወደው ነገር?
አንቺ ጠንካራ ነገር ቁጣሽ ጠንካራ ነው።
እሺ።
Hard worker ነሽ፣ dedicated ነሽ። እሺ የሆነ ስራ ከጀመርሽ you finish it። ከወጣሽ አትገቢም ሳትጨርሺ፣ ገብቶሻል። በገበያም በምንም በስራም።
ምን ተማርክ?
ትምህርት ቤት።
ምን ተማርክ? ወደ እሺ ምን ተማርክ ከዚህ?
በቃ እንዴት ስራ እንዴት ማከናወን እንዳለብን፣ how dedicated a person should be፣ በአንድ ስራ ምን ምን እንደሚያስፈልጉ ገብቶሻል። ለተለያዩ ስራዎች የሚያስፈልጉ ውስጣዊ እንትኖች አሉ፣ ተሰጥኦዎች ምናምን።
በነገራችን ላይ ዳዊት ሙሉጌታ የአርቲስት ገነት ንጋቱ YouTube channel የ reality show ባልደረባ ሆኗል።
Yeah.
አዎ እሱ
ስራ ጀምሬያለሁ።
አዎ editing በጣም outsmart አድርጎ ተቀጥሯል።
እኔ ግን ሳብድ አታይኝም። Edit አደርጋለሁ፣ ጂም ሰራ፣ የሆነ ነገር እቆጣጠራለሁ፣ ግን ቤት ገብቼ አላብድም።
አዎ ግን አየህ editing ትሰራና ደሞዝ ትቀበላለህ፣ ትበላበታለህ።
ቤት ገብቼ
ከዛ ሄደህ ጂም ትጫወታለህ፣ ትሰራለህ።
ሁሉም ሰው ሁሉም ሰው እንደዛ ነው።
አይደለም፣ እንደዛ አይደለም።
ሁሉም ሰው እንደዛ ነው።
አይደለም። እኔ አሁን መጥቼ
ደሞዝ ይቀበላል፣ ይበላበታል።
የኔ ደግሞ ምንድነው እሰራለሁ፣ ሮጣለሁ፣ manage አደርጋለሁ፣ ቢሮ ሰራተኞች manage አደርጋለሁ፣ ቤቴ ያደርጋለሁ። በክፋት ምንድን ነው?
ግን በእኔ ይበሳል። ገብቶሻል? አሁን ቤት የምላከው እኔ ነኝ። ቢሮ ሽንኩርት እንደውም እኔ ጋር ነው ቀድሞ የምታወራው ከአንቺ በፊት። እኔ ጋር 10 ብላ ነው አንቺ ጋር አንድ የምትለው።
እግዚአብሔርን።
ሽንኩርት ዘይት፣ ሽንኩርት ዘይት፣ ሽንኩርት ዘይት ትለኝ። በቃ ማሚ እነግራታለሁ ትላለች። እኔ ጋር ይበሳል። ሱቅ ትለኮኛላችሁ። ቀን በቀን at least ሶስት አራት እሄዳለሁ ሱቅ። ሩቅም ቅርብም ጂም እሄዳለሁ። ስራ አለኝ። አሁን ማን ነው መጮህ ያለበት እዚህ ጋር?
ከኔ ካንተ?
ሁለታችን መጮህ ነበረብን።
እና
ከኔ መማር አለብሻ። መቆጣጠር፣ ውስጥሽ መያዝ፣ በቃ ይሄ እድሜ መሆን አለበት። አዎ ለዛ ነው።
መቆጣትን ልቀንስ።
አዎ አሁንም ለውጥ የምታመጪ አይመስለኝም። ያለው ብያለሁ፣ አሁንም እያልኩት ነው። በቃ አይመጣም።
ለውጥ አይመጣም። ባህሪ ነው።
Yeah.
ከዚህ ጋር በተያያዘ የእውነቴን ነው seriously፣ ለምንድን ነው ሁሉም ሰው ሲያዝግ no ማለት ማትችለው? ከምሬ ነው። አይ በጣም ለምን መሰለህ፣ አንድ ሰው 10 ቦታ አይረግጥም አይደል?
አዎ።
አሁን እዚህ ጋር ይሄን ውሃ አቀብለኝ ብዬክ ውሃ ልታቀብለኝ እየሄድክ ያን ብርጭቆ አቀብለኝ ብል ያንንም ብርጭቆ ትይዛለህ ትሰጠው ለዛኛው። ከዛ እንጀራ ስጠኝ ብል የማት ጋር ትሄዳለህ። ለአንዱም ሳትጨርስ እኮ ነው መሀል ላይ የምትቀረው። ምንድን ነው ችግሩን ንገረኝ። ከምር አሁን አዲስ ባህሪ ስላየሁበት ነው በጣም።
Is that a bad thing? It's not a bad thing.
It's not bad፣ መጥፎ አይደለም፣ ግን ምንድን ነው እስቲ ንገረኝ motive ህን።
በቃ it's how I was raised። ለምን እምቢ እላለሁ ማለት አንድ ነገር ማድረግ ከቻልሽ why not? ለምን አታደርጊም? ለምሳሌ ቢከፈለኝ አደርገዋለሁ። ቢከፈለኝ ማድረግ ከሆነ ያለ ክፍያ ለማላደርግበት ምን ምክንያት አለ? ገብቶሻል? If I can do it, why not? እንደዛ ብዬ ስለማሰብ ነው።
አሁን ለምሳሌ ትላንትና ልኬ ነበር እቃ አምጣ ብዬ ቢሮ።
አዎ።
ግን እቃ እዚህ ቁጭ እየጠበቅኩ፣ በጣም አስቸኳይ ነገር እየጠበቅኩ አንተ ሄደሃል ሌላ ቦታ፣ ቅዱስ ሲልክ ደግሞ ምንድን ነው እስቲ ንገረኝ። አይ በደንብ ንገረኝ። ውስጥ ምንድን ነው የሚነግርህ ነገር? ለምን መሰለህ ብዙ ወጣቶች አሉ ይህን ፕሮግራም የሚያዩ፣ በአንተ እድሜ ያሉ ልጆች አብዛኛው ያዩናል እኛን እና እነሱም ከአንተ መማር አለ። መታዘዝን በጣም appreciate በጣም ነው የምወደው። ሁሉም ሰው እምቢ ስለማትል ባቢም ሳይቀር አንተ ማዘዝ ጀምሯል።
It's annoying ግን እንደነከኝ አላውቅም።
ገብቷል። የዚህን ያህል ለምንድን ነው ምክንያት ይኖራል። አንዳንዴ ከፈጣሪ አንጻር ሊሆን፣ ከመጽሐፍ ቅዱስ ትእዛዝ አንጻር ሊሆን ይችላል። ታላቅን አክብር ሊሆን ይችላል። እናት አባትን አክብር ሊሆን ይችላል። ገብቷል። አንተ ውስጥ ያለው እውነት ምንድን ነው? ዘርዝረህ እንድትነግረኝ ፈልጌ ነው። ለራሴ ማወቅ ስላለብኝ ነው። አንዳንዴ too much ሳዝግ guilty conscience ስላለኝ ጭምርስ ማለት ነው። ሌሊትም ጭምር አድረህ ጠዋት ላይ ተኛ ብትባለው ቁጭ ብለህ እንደምታድር አውቃለሁ። Too much ነው፣ መጥፎ ነው እያልኩ አለም። በጣም perfect እግዚአብሔር የሚወደው ነገር ነው። ግን ምንድን ነው motive ነው?
በቃ እንዳልኩሽ ነው። አንድ ነገር ማድረግ ከቻልሽ አደርገዋለሁ። ለምሳሌ ትናንት የቅዱስ ጂም በዚሁ መንገድ ነው።
ቅዱስ ጂም አምጣልኝ ካለኝና መውሰድ እችላለሁ፣ ቤት ነኝ። እሱ ቤት ድረስ ከመሄድ እኔ ቤት እያለሁ እሱ ከጂም ቤት ድረስ ሄዶ ይመለሳል ጂም። እኔ ደግሞ ከቤት ጂም አመጣለታለሁ። የትኛው ይቀላል? አንድ ሁለት እኔ ላይ አይለውጥብኝም፣ አይደክመኝማ። ደክሞኝ ምናምን ቢሆን አሞኝ ቢሆን ምናልባት እሺ፣ ግን አላመመኝም፣ አልደከመኝም፣ energetic ነኝ። ይሄን ማድረግ ከቻልኩ ለሱ why not? ይሄን ማድረግ የምችል ከሆነ if it can help them፣ ከድካም የሚቀንስላቸው ከሆነ፣ የሆነ ነገር save የሚያደርግላቸው ከሆነ፣ time ኣቸው save የሚያደርግላቸው፣ ቅዱስ አሁን ቅዱስ ያሰነጠለ ነው ጂም ገንዘብ ያገኘ ነው። I'm helping him። እንደዚህ ከሆነ ማምጣለት ከሆነ እሱ እዛ አቋርጦ መጥቶ ምናምን ምናምን እስኪል የሰውዬውን time waste ያደርጋል፣ የራሱን time waste ያደርጋል። ከዚህ ሁሉ እኔ ባመጣለት I'm helping him። በቃ in this process help ያደርኩት ነው። በመጽሐፍ ቅዱስም ትእዛዝ ታዘዙ ይላል። አንቺ ማዘሽኝ ቁጭ ማለት አይዋጥልኝም። ገብቶሻል? ለምሳሌ አዘሽኝ ልክ ልነሳ ስል ሌላ ሰው አዘሻ፣ normal ሰው ብሆን ቁጭ እላለሁ። በቃ ሌላ ሰው አዘች ቁጭ። ግን አዘሽኛል፣ I can feel እንዴት ምን ሊሰማሽ እንደሚችል አዘሽኝ ጸጥ ስል ምናምን ገብቶሻል? እና የእግዚአብሔርም ቃል ነው።
የእግዚአብሔርም ቃል ነው። ሰው ያዝንብኛል ብለህ ትፈራለህ? ሰው ቢያዝንብኝ፣ ቢረግመኝ፣ መጥፎ ስሜት ቢሰማው ብለህ አስበህ ምንድን ነው feel የምታደርገው?
Yeah, sometimes አዎ። So I mean ማሳዘን if it's a choice ማሳዘንና አለማሳዘን ምቺ ከሆነ I don't know why አለማሳዘንም እንደማትመርጭ። ምክንያቱም if you can make them happy and if you can make them sad፣ ሁለት choice ካለሽ you can make them happy የሚለውን choice የማትመርጭበት ምክንያት አይታይም። ገብቶሻል? የሚረግሙሽና የሚመርቁሽ እንትን ካለ የሚረግሙሽን ለምን ትመርጫለሽ? It's easy እኮ፣ በቃ ያን መምረጥ ነው።
አንዳንድ ጊዜ ታዛዥ ነው ብያቸዋለሁ አለ። ግን አንዳንዴ ደግሞ ስልኩ ላይ እንትን ብሎ ይረሳል። የሆነ ነገር ታዘህ ትረሳለህ።
I mean, you don't even understand፣ French እየተማርኩ ነው። ስማር በደቂቃ ነው። Like ደቂቃው ካለቀ lesson ኡ ያልቃል።
በምን አውቃለሁ?
ያን ሁሉ ሂጂ ሂጂ ስንቴ ስንቴ ለማስረዳት ሞክሬያለሁ።
አይ አይ
ስትናደጅ አትስሚኝ። ለምን እንዳያደረኩት እያለሽ ልክ ሳስረዳሽ በቃ ውጣት እያለሽ አታስጨርሽኝም እራሱ። ለምን እንዳያደረከው
ሁሌ በፈረንሳይኛ ትምህርት ነው። ዛሬ ጦርነት ዜና አይና ልጄ ሁሌ አይ በፈረንሳይኛ
ዩቲዩብ pause አድርጌ ቁጭ ማለት እችላለሁ። ኢንስታግራም pause አድርጌ ቁጭ ማለት እችላለሁ።
ፊልም አታይም? ፊልም አታይም?
ፊልም pause አድርጌ ቁጭ ማለት እችላለሁ። ደግሞ ፊልም ሳይ ታውቂያለሽ ስታዥ ብድግ ነው የምለው። French ስማር ግን it's only that ደግሞ ሁሌ የሚያቆኝ French ስማር በደቂቃ ነው የምወዳደረው። ከብዙ ሰዎች ጋር የተወዳደርኩ ነው። ትንሽ ደቂቃ ነው የሚቀረኝ። አሁን 10 10 ደቂቃ ሊሆን ይችላል ይቀረኝ። 10ሩን ደቂቃ የዛችሁን ማሳለፍ አልችልም፣ ወድቃለሁ። ገብቶሻል? ለዛ 10ሩን ደቂቃ ማስቀደም ያለብኝን አስቀድማለሁ። ገብቶሻል?
ይቅርታ።
Accepted.
እሺ ተቀብያለሁ። ለራሴ ያለ value ምንድን ነው ብለውሃል። ከኢንስታግራም የመጣ ጥያቄ ነው።
It's big.
ምንድን ነው? እና ሰው ስለ ራሱ ምን value ማድረግ አለበት የሚለውን በዛው ትነግረናለህ። ምን ያስባል?
ኧረ It's big። እኔ አላወራም። ባወራ መታማት ነው የሚሆነው። ምንድን ነው የሚባለው?
መታበይ።
መታበይ ነው የሚሆነው። ይቅር፣ ይታለፋል ይህ ጥያቄ።
Value የለህም ስለ ራስህ?
አለኝ ግን መታበይ ነው የሚሆነው ካወራሁት። Yeah።
እሺ habit ምንድን ነው? የአንተ habit ምንድን ነው?
Gym፣ French መማር፣ edit ማድረግ አዲሱ እና በቃ ፊልም እና መጽሐፍ አንዳንዴ።
ባለፈው scholarship ፈተና እየተፈተንክ ነበረ። ቆንጆ ውጤት አመጣህ ካለፍክ። ከዛ interview ሲያደርጉ እኔ እንደውም በመሀል አልቅሻለሁ። ልብ የተሰበረበት ጊዜን ያነሳበት እንትን አለ። ስለ ትምህርት ቤት ተጠርተህ ነበር ወይ? በ ethics በስነ ምግባር ችግር ተጠርተህ ነበር ወይ? የተጠራበትን ጊዜ የተሰማህን ነገር ብለው ሲጠይቁ የመለስከውን መልስ እዚህ ጋር እንድትመልሰው እፈልጋለሁ። It was ለእኔ በጣም ትንሽ እንትን ስለነበረው pain ነበረው።
የሆነ ጊዜ ትዝ ይለኛል፣ አንደኛ ክፍል ተደባድቤ ለመጀመሪያ ጊዜም ለመጨረሻ ጊዜም፣ ለመጀመሪያ እንኳን አይደለም ግን ተደባደብኩና
ለምን ተደባደብክ?
ሲመታኝ መታሁት። ሁለታችን office ተጠራ፣ እናንተ ተጠራችሁ። ሁሌ የምትጠሩት ደግሞ ታውቂያለሽ፣ አንደኛ ስወጣ A ሳገኝ ምናምን ለዚህ ለዚህ ነገር ነው የምትጠሩት። ለዛ ስትጠሩ ልቤ ተሰበረ በቃ በትክክል። ምክንያቱም ተጠርታችሁ የማታውቁት ይሄን ማስጠረስ ማለት it's failing you ለኔ። ከዛ በኋላ ተደባድቤ አላውቅም።
አቆምክ። አንድ ጊዜ ጠርቼ ነበር ትምህርት ቤት፣ ራሱን ገለል አድርጎ ያስቀምጣል፣ በትምህርቱ ትንሽ ውጤቱ ዝቅ እያለ ነው ያለው እና በጣም passive እየሆነ ነው፣ ምንድነው ችግሩ ብሎ አናግረውኛል። የሆነ ጊዜ አንተ አታውቀውም።
እኔ?
አዎ። ሰባተኛ ወጥተህ ማለት ነው።
ያኔ የተማምኩ ጊዜ እንዴ ምን ነበር ያዘኝ የሆነ የደም ማነስ ይዞኝ ከሰው ጋር አላወራም።
ሄሞግሎቢን ወርዶ።
በቃ ራሴን ሁሌ ያመኛል። ተመተኛት ነው class ውስጥ አልማርም፣ እቀራለሁ። እየነሰረኝ እወጣለሁ ከትምህርት ቤት ምናምን። ሰባተኛ ወጣሁ።
ግን አልነገርከኝም ነበር ይሄ ችግር እንደነበረ።
እንዴ እየደወልኩ ሆስፒታል እንሄድ ነበር እንጂ።
እሱ እንሄዳለን፣ ግን በዚህ ደረጃ እንትን እንዳደረገ አልነገርከኝም።
ራሴ ምናምን እንደሚያመኝ normal ነው ብዬ ከዛም ሲሻለኝ Fourth quarter ትዝ ይልሻል?
አዎ።
አንደኛ ወጣሁት በስንት average እንደነበር?
ዘጠና ስንት ነው?
99.9።
ታክመህ ከታከምክ በኋላ ማለት ነው።
አንዱ X ትዝ ይለኛል፣ እስካሁን ያንገበግበኛል። EVT እንትን ፈተና ጻፍኩትና መልሱን አንዱ ጋር እዚህ ጋር B አክብቤ C ጻፍኩት። ያኔ በጣም ይሉኝተኛ ነበርኩ። ለአስተማሪ ሰጣት አየሁት። BB ዘጋ C እንደጻፍኩ እያየሁት ነው። X እንደሆንኩ አውቃለሁ። በቃ መውሰድ አቃተኝ። ገብቶሻል?
ለምን?
ያን ያህል ይሉኝተኛ ነኝ።
ስለዘረጋኸው።
እጄን አንስቼ አስመጥቻ እዚህ ድረስ ቆይ አንዴ ብዬ መውሰድ አቃተኝ።
እያወቅህ?
አዎ፣ ሰጣት። አንድ X ገባብኝ።
ኦ።
ያናዳል።
በቀጣዩ ዓመት እቅድ ምንድን ነው? 9ኛ ክፍል ነህ።
ከ section አንደኛ መውጣት፣ scholarship ICS ሞክርና እሄዳለሁ።
በነገራችን ላይ scholarship በደንብ ጨርሶ ነበር በአሁኑና ትንሽ ከከተማ ወጣ ስለሚል እኔ ብዙም comfortable አይደለሁም። ጨነቀኝ የእውነት። ያው እዚህ ጋር እንደቆምኩ አውቃለሁ ፍላጎት ላይ ግን እርግጠኛ መሆን የምችልበት ቦታ አይደለም በራሴ ማለት ለራሴ ዝም ብዬ። ሁለተኛ ደግሞ 14 ዓመት ነው ገና። በ14 ዓመት ተለያይተን ረጅም ጊዜ እዛ ቆይተህ ከዛ በኋላ ስትመጣ እንግዳ የምትሆንብኝ ሁሉ መሰለኝ ፈራሁ። አንተም ብለኸኛል።
እኔም መሄድም አልፈልግም።
ምንድን ነው አንተ የተሰማ ነገር?
ጓደኞች አሉኝ ምናምን ብቀጥል ደስ ይለኛል። እዛ better chance ስላለ ነው እንጂ ከሄድኩ የምሄደው። እና ደግሞ አባባ ምናምን scholarship ባገኝ አንቺም scholarship ባገኝ ደስ ይላቸዋል። ገብቶሻል? You'll be proud, to make you proud I would do it። ግን እዚህ ጓደኞች አሉ፣ እዚህም chance አለ scholarship። ለዛ እኔ እዚህ ቢቀጥል normal ነው ለኔ። Yeah.
ቶራ መንገድ ላይ ቆምኩ መስሎሃል?
አልመሰለኝም።
እውነት ፍርሃቴን ተረድተዋል?
አዎ።
የእውነት?
በደንብ አዎ። የምር።
አዎ፣ distance ኡን አልወደድኩትም። Plus ይሄ አሁን እናንተ የምታዩት የተለመደው attachment ኣችን የተለመደው አዎ፣ ፈራሁ፣ የእውነት ፈራሁ። Selfish ሆኜ ከሆነ እታረማለሁኝ።
ኧረ
ግን በቀጣይ ትንሽ ትንሽ ደግሞ ትንሽ እድሜ የተወሰነ እድሜ እቻ አሁን ሁሉን ነገር የምትሞክርበት እድሜ፣ test ማድረግ የምትፈልግበት እድሜ፣ peer pressure የጓደኛ ግፊት በጣም dominate የሚያደርግበት እድሜ አደገኛ እድሜ ነው እና የፈለግኩት በትክክል experience ኡን እንድትይዘው ስለፈለግኩ ነው። እንዴት ነው scholarship መፈተን የሚቻለው? እንዴት ነው scholarship essay መጻፍ የሚቻለው? እንዴት ነው የ scholarship interview ማድረግ የሚቻለው? Procedure ኡ ምንድን ነው? Process ኡ ምንድን ነው የሚለው ነገር እንድታቅልኝ ስለፈለግኩ ነው እስከ መጨረሻው ድረስ አብሬ ሄጄ የነበረው። ይህም በደንብ ተረዳው። ካጠፋው ግን still አሁንም በሰው ፊት ይቅርታ ጠይቃለሁ።
ኧረ normal ነው።
ምንድን ነው እስቲ አንተ ውስጥ ያለው ንገረኝ። ምክንያቱም ይሄ document ነው።
በቃ እኔ እዚህ መሄድም እኔ ባልሄድ ይሻለኛል actually። ምክንያቱም አንድ ከዚህ ቤት ርቄ 4 ዓመት ከብዳል። እሑድ እሑድ ብቻ የተገናኘን አይሆንም። በሳምንት 6 ቀን ብዙ ነው። እና ሁለት እዚህ ጓደኞች አሉኝ። እዚህ ነው በቃ life፣ እዚህ ነው ያደግኩት ከ6 ዓመት ጀምሮ። ለዛ ከዚህ መውጣት ራሱ ጸጥ ሳልነግራቸው ነው ደግሞ I didn't even know እንደምወጣ፣ ቀጣይ ዓመት እኔ እንደምቀጥል ነው የሚያውቁት ምናምን። ሳትነግሪ ብቻው ሳትባባይ ምናምን መውጣት ይደብራል። ለዛ እዚህ ብቀጥል ነው ለእኔ ደስ የሚለኝ። So he did me a favor.
Okay እሺ። በጣም የምትፈራው ነገር ምንድን ነው? ይሄ አሁን የተመልካች ጥያቄ ነው። በጣም የምትፈራው ነገር አይጥ እንዳትለኝ። እሺ።
በጣም እንዳትለኝ ደግሞ።
አልናገርም። ምን እንደምትፈራው
ተናገሪ።
አልናገርም። በጣም የምትፈራው ነገር ምንድን ነው?
ምንድን ነው ተናገሪ።
እኔ እንጃ።
ታውቂዋለሽ፣ ተናገሪ።
ማርያምን አልነግርም፣ ንገረኝ።
ምንድን ነው?
ሸረሪት።
እንደዛ ከሆነማ አንበሳም እፈራለሁ፣ እባብም እፈራለሁ። እንደዛ ከሆነ የምፈራው እኔ አላውቅም፣ አስቤ አላውቅም።
እሺ።
That's sudden.
ይቅርብህ።
ድሮ ቢሆን ጨለማ ምናምን ነበር። አሁን ግን
ጎርምሳለሁ አሁን ራስን ስለቻልኩ።
አዎ፣ ጨለማውን defeat አድርጌያለሁ።
ከሰዎች ላይ በጣም የሚገርም ነገር ምንድን ነው? ይሄ አንዳንዴ እኔ ራሴም ጠይቀዋለሁ። ከሰዎች ባህሪ፣ ከሰዎች ማንነት የሚገርምህ ባይሆን ብለህ እንደው ይሄ እንደዚህ ባይሆኑ ብለህ የምትለው ነገር?
ሌብነት አይ በጣም ነው የምጠላው። በቃ ያናደኛል ሳስበው ራሱ።
ሰርቀህ ተገርፋል እኮ።
ሳስበው ራሱ ለዛ ይሆናል trauma ነው የፈጠረብኝ።
ምንድን ነው እስቲ አስታውሰኝ።
መቼ ነው? በ4 ዓመቴ ነው በ5 ዓመቴ ትሪደንት ማስቲካ ሰርቄ እህቴ ትሪደንት ግማሽ አስቢ፣ ያኔ ደግሞ 1 ብርም አይደለም፣ ግማሽ እንደዚህ ቆርሼ በልቼ ዋናው እሱ ላለች እኔ ክፍል አስገብታ ከዛ በኋላ
ገረፈች። እና እሱን ትሪደንቱ ነው የሚመጣብህ ስለ ሌብነት ስታወራ።
ራሱ ትሪደንት ራቀኝ።
አጠገቤ እንዳትደርስ። እህትን በጣም ነው የምትፈራት።
ፍራቻ ሳይሆን it's more like ፍቅር።
አሁን እኔ አዎ አይደል?
አዎ።
ከኔ ትበልጥባለች።
አትበልጥብኝም። ከአንቺ ጋር ያለን ቅርበትና ከእሷ ጋር ያለን ቅርበት ይለያል። ከእሷ ጋር ያለን ቅርበት it's more of with respect ቅርበት፣ ገብቶሻል። ሁሌ ስለምትቀጣን፣ ሁሌ ስለምታስተምረን፣ ሁሌ ምክር ስላለ እሷ ጋር serious ነን። ቁም ነገር ነው እሷ ጋር የምታወሪው ሄደሽ፣ አትቀልጂም። እሷ ጋር ቀልድ አይሰራም። አንቺ ጋር ደግሞ እንቀልዳለን፣ እንደ mother ነሽ፣ ገብቶሻል። The best friend mother የምትላት የሚባለው አለቻ፣ እንደዛ ነሽ። አንቺ ጋር መተን እንቀልዳለን፣ እንትን እንላለን፣ እንሳሳቃለን ምናምን፣ ልንደባደብ ምናምን እንችላለን። እኔ ቀልድ እሷ ጋር እንደዛ እናደርግም። ከእሷ ጋር team ካልሆነች በስተቀር እሷን እንደዛ አታደርጊያትም።
እሷ መምጣት አለባት ያን ስሜት።
ያ አንቺ አትሄጂማ።
የጨዋታው።
ምክንያቱም አንድ ስናድግ ያለው impact አለ። ስታሳድገን እየመከረች እንትን ያሳደገችሽን ሄደሽ አትቀልጂም እሷ ጋር። ብዙ ሰዎች ለምሳሌ አባታቸውን ነው እንትን የሚሉት።
የሚፈሩት።
አዎ። አሁን አባባም እንትን ስላለን ብዙ እንዳንቺ አይነት ቅርበት ስለሌለን አባባንም respect እናደርገዋለን። አባባ ጋርም እንቀልዳለን። ከእህቴ በላይ ደግሞ አባባ ጋር እንቀልዳለን። ገብቶሻል?
I know, I know። አዎ፣ እንደ አባት ሆነች እሷ።
አዎ፣ እንደ አባት እንደ እናት ሆነች።
እንደ እናት እንደ አባት ሆናለች።
የሆነ የአባትና የእናት እንትኑን ወሰደችው፣ የምክሩን የማስተማሩን ክፍል ወሰደችው። የቀሩትን እናንተ ወሰዳችሁት።
ከ10 ዓመት በኋላ ምን ላይ እኔ ምን አይነት ሰው ሆነ ራስን imagine ታደርገዋለህ? ከ10 ዓመት በኋላ።
Actually
እኔ አሁን መነጽር ያደረገው
Don't say it። እንዳትጨርሽ።
ልንገራቸው።
እንዳትጨርሽ። እንዳትጨርሽ። አልሆንም አልሆንማ፣ አይፈጠርም።
ዳዊት ወደፊት
ይሄን የመሰለ ፀጉር የት ይሄዳል?
ምን ይሆናል መሰላችሁ? ዳዊት ጸጉሩ እዚህ ድረስ የገባ እኔ ምን አውቃለሁ?
ከየት ነው ያመጣሽው?
በቃ ዝም ብሎ imagine የማደርገው እዚህ ጋር ድረስ ያለው መነጽሩ እንደዚህ እንትን ብሎ ትንሽ ዝቅ ያለ መነጽር ነው፣ ወፍራሙ ብሎ ላፕቶፕ ላይ ተቀምጦ እንደዚህ ተቀምጦ ላፕቶፕ እንትን እያለ ዝቅ ብሎ የሚያናግራችሁ ምናምን አይነት ነው። እኔ ዳዊት ምሁሩን ዳዊት የማስበው። እሺ ንገረኝ አንተ። እኔ የማስበውን ዳዊት ተናግሬያለሁ።
የዛሬ 10
ዳዊት የሚያስበው ዳዊት ማን ነው?
እኔ አምኖት ድሮ አርክቴክት መሆን እፈልግ ነበር ምናምን።
አሁን ምንድን ነው እስቲ?
አሁን እኮ አሁን I have no idea ምን መሆን እንደፈልግ።
አምናና ዘንድሮ? እውነትን ነው፣ ተለውጧል።
አዎ፣ ምንም እንትን የለኝም፣ interest የለኝም በምንም ስራ። በትምህርት ደስ ደስ የሚሉ part ኦች አሉ፣ ክፍሎች አሉ። ግን በስራ ይሄ ነው የምፈልገው ምንድነው አሁን የለኝም።
ተመልካቾቻችን፣ ያለነው እንግዲህ የገኒ ቤተሰብ reality show ፕሮግራማችን ላይ ነው የምንገኘው። ጳጉሜን እንግዲህ ከልጆቼ ጋር ነው ማሳልፈው። ጳጉሜ 1 መክሊት፣ ጳጉሜ 2 ቅዱስ፣ ጳጉሜ 3 ደግሞ ዳዊት ሙሉጌታ ከእናንተ ጋር እንግዲህ ይዤው መጥቻለሁ። እንኳን ለ2017 የአዲስ ዓመት ዋዜማ በሰላም አደረሳችሁ። ልጆቼ ካምናው ዘንድሮ ምን ያህል matured ሆነዋል? ልጆቼና እኔ ካምናው ዘንድሮ በምን አይነት ግንኙነት በምን አይነት መግባባት ላይ ነው ያለነው የሚለውን ነገር እያወራን ነው። የዳዊት ጋር አሁን የመጡ ጥያቄዎች አሉ። የአጠናን ዘዴህን በተመለከተ ማወቅ እንፈልጋለን። በምን መልክ እንዴት ነው የምታጠናው? እንዳንተ ጎበዝ መሆን የምንፈልግ ሰዎች የሚል ነው።
እኔ አጠናን ዘዴ ነው በቃ በጣም የሚያስጠላኝ ከትምህርት ጉዳይ እንዳለ በትምህርቴ ምናምን ላይ የአጠናን ዘዴ ነው መጥፎ ነው።
ለምን?
ምክንያቱም ችግር አለብኝ። ለምሳሌ ከ2 ሳምንት በኋላ ከሆነ test ኤ 2 ሳምንት ሁለቱም ሳምንት ማጥናት አለብኝ። ግን ዛሬ ላጠናልና 2 ሳምንት ይለኛል አይምሮዬ።
ረጅም።
2 ሳምንት 15 ቀን እኮ ነው። 15 ቀን ለሰባት ትምህርት ምን ሆነ ነው ይለኛል።
እና
እሺ ብልና ዛሬ እናርፋለሁ፣ ነገ ሌላ የሆነ ነገር ይፈጠራል፣ ከነገ የሆነ ነገር ይፈጠራል እያልኩ መጨረሻ 3 ቀን ሲቀረው ጨናነቅና ማታ ማታ እያጠናሁ እንትን እላለሁ። እሱ በጣም መስተካከል ያለበት ነው ብዬ አምናለሁ። I think አጠናን ዘዴ መሆን ያለበት ዛሬ የተማርነው ማታ revise ያደረግን፣ ዛሬ የተማርነው ማታ revise ያደረግን ፈተና ሲመጣ ማጥናት ራሱ አይጠበቅብንም። Just ገለጥ ገለጥ ነው፣ ገለጥ ገለጥ ለማስታወስ እንጂ አሁን ዘጠነኛ ክፍል ፕላኔም እሱ ነው። One of my plans አለ።
ወላጆች ከልጆቻቸው ጋር ምን መሆን አለባቸው ብለህ ታስባለህ? ከአንተ experience አንጻር አሁን፣ ምክንያቱም በአንተ እድሜ ያሉ ልጆችን በደንብ ይሰሙታል። ይሄ 14ኛ ዓመት፣ 15 ዓመት፣ ወደ 15 እየሄድክ ነው፣ 14 እየጨረስክ ነው እና ከወላጅ የምትፈልጉት ነገር አለ በዚህ እድሜ አይደል? ምንድን ነው የምትፈልጉት እስቲ እናንተ ይሄ እድሜ ምንድን ነው የምትፈልጉት እናንተ? እስቲ የእናንተን ፍላጎት ከዳዊት ልስማው።
Maybe understanding answers እዚህ ቤት አለ። ሌላ ወላጆች እንትን የሚሉ ብዬ ማስበው ከልጆቻቸው ጋር I think ከ7 ዓመት በፊት መስራት ያለባቸው ነው። It might not be too late፣ አሁንም they can still build it፣ ግን ከ7 ዓመት በፊት ቢሰሩት it will be perfect። ሁሉ ነገር ማውራት፣ ግልጽነት ምናምን፣ እንደዚህ 14 ዓመቱ ላይ ወደፊት ሲፈጠር ምናምን ሲያድግ የሚፈጠሩ ለውጦች አሉ። እነሱን በግልጽ እንዲያወራቸው፣ solution ምናምን solution ኑ ቤተሰብ ጋር እንደሚገኝ እንዲያውቅ፣ ገብቶሻል? Solution ሲፈልግ ጓደኛው ጋር ለመሄድ ያለበት experience ያለው ሰው ጋር ነው መሄድ ያለበት። ቤተሰቡ ጋር እንዲሄድ ምናምን experience ስላላቸው እንትን ማለት ነው። Best friend፣ በቃ best friend መሆን ለልጁ። One of the things ደግሞ ቤተሰብ ማድረግ ያለበት ይሄ ነው። ማውራት አለባቸው። ጸጥ ብላችሁ ቀጥታችሁ ልጁ እንዲማር እንትን አትጠብቁ። ቀጥተሽ ልጁ እንዲማር አትጠብቂ። ለምሳሌ አንድ ውሻ የሆነ ነገር የሆነ ትራሽን በልቶ ለምሳሌ ሊሆን ይችላል፣ አልጋሽ ላይ ሸንቶ ሊሆን ይችላል። ከዛም ከ3 ቀን በኋላ ቀጥተሽው እንዲማር አትጠብቂ። እንደዛ እንደማለት ነው። የሆነ ነገር አጥፍቶ ማታ ላይ ቀጥተሽው ጥፋቱ ሳትነግሪው ምክንያቱ ሳትነግሪው ቀጥተሽው እንዲማር አትጠብቂ። መናገር ያለብሽ ማስረዳት፣ ይህን ስታስተካክል ምናምን ይሰጣል። እንደዚህ ነው እንጂ የሚማረው ሳትናገሪ ቀጥተሽ እንትን ማለት አትችይም።
ለምን ይሄን አሰብኩ ብለህ ታውቃለህ በጭንቅላትህ? እኔ አንዳንዴ አሁን የዛሬ 20 አስራ ምናምን ዓመት የማስበው የዛሬ 5 ዓመት ወይ የዛሬ 3 ዓመት እንኳን ማንነቴና የዘንድሮ ማንነቴ አይገናኙም።
አይገናኝም።
እድሜ በራሱ matter ያደርጋል። Experience በራሱ matter ያደርጋል። የምውልባቸው ውሎ አዳሬ ሁሉ matter ያደርጋል። ዳዊት ካምና ከካቻምና ዘንድሮ ምን አይነት ይሄን ሆኜ ራሴን አገኘሁት የምትለው አለ?
I think አሁን I'm growing up, like እንደውም ከእድሜ ራሱ I think I'm growing up። አሁን ስራ አለኝ፣ ጂም ሰራለው። ሳድግ የማደርጋቸው ነገሮች፣ adult ስሆን የማደርጋቸው ነገሮች ገና ካሁኑ የተማርኩት ገና ካሁኑ ምን ምን እንደሚያስፈልግ፣ how hard I should work ምናምን፣ ምንም ማስቀደም እንዳለብኝ ከምን ገብቶሻል። ከጓደኞች ጋር ልወጣ እችላለሁ። ለምሳሌ አሁን እዚህ ስራ ላይ ጓደኞቼ ጋር መውጣት እችላለሁ። የትኛው ማስቀደም እንዳለብኝ አሁን እየተረዳሁ ነው። ገብቶሻል። አሁን high school ን ከጓደኞቼ ጋር የወጣነውን ካሳለፍኩት በኋላ ወደፊት ስራ ስጀምር አሁንም ጓደኞቼ እንውጣ ቢሉኝ ስራዬን ቁጭ አድርጌ ነው የምወጣው። ምክንያቱም ያኔ የለመድኩት ያኔ ደግሞ impact ይኖራል። ስራዬ እንትን ይላል፣ ዝቅ ይላል፣ ምን ይላል ምናምን financially ምናምን የሚፈጠሩ ነገሮች ይኖራሉ። ገና ካሁኑ እሱን እየተማርኩት ነው። ገብቶሻል። I'm paying now to play later። Life ሁለት ነገር ነው ብዬ አምናለሁ። It's either pay now play later ወይ ደግሞ play now pay later። አሁን ተጫውቼ ወደፊት መክፈል እችላለሁ። አሁን ከፍዬ ወደፊት መጫወት እችላለሁ። እና I think I'm paying now to play later።
Okay, nice። Early age ላይ አሁን እኔ እያየሁ ነበረ። የመጀመሪያ ደሞዝን በቴሌ ብር ስልክልህ ካሜራ ላይ እያየሁህ ነበር። አንተ ሳሎን ነህ፣ እኔ መኝታ ቤት ነኝ። እያየሁህ ነው send ያልኩት ማለት ነው። ከዛ ቁጭ ብዬ እያየሁ የእውነት እያየሁት ነበርና reaction የፈለኩት ልክ edit ማድረግ የሚገባን ቪዲዮ ቁጥር ከጨረስኩ በኋላ እከፍልሃለሁ፣ መቼ ነው የምትከፊኝ? በቃ እከፍልሃለሁ ብዬ ነው ዝም ከዛ send አልኩና ስልክ ላይ ቂው ቂው ሲል አይሃለሁ ስታነሳው ምንድን ነው ያልከው ቅዱስ?
አትከፈለኛ።
እሱን ነው እሱኛውን ስሜት ይቻላል፣ ችግር የለም። እንደ ወላጅ ያንን ብር ሳትሰራም ልሰጥህ እችላለሁ። ሰጥቻለሁም፣ አባትም ይሰጥሃል፣ እኔም እሰጥሃለሁ። Which one ለአንተ የትኛው ነው ስሜት ያለው ነው? አሁን እዚህ ጋር ብዙ ወላጆች ምናልባት ገኒ እንዴት ነው ይሄን አሰርታ የምታስከፍለው የምትከፍለው ምናምን ሊል ይችላል ሰው። ግን ልጆች መማር ያለባቸው ነገር አለ ብዬ አስባለሁ። በራስ መቆም፣ ራስን ችሎ መንቀሳቀስ፣ በራስ መወሰን የሚሆነው ከልጅነት ነው develop እያደረገ የሚሄድ። Early age ሊሆን ይችላል። Early age ላይ ግን እንደ ልጁ maturity ቤተሰብ እንትን improvise ማድረግ አለበት አይደለ? የሆነ ነገር እና እዛ ጋር እየሄድንበት ያለው step እንደ maturity ነው የመጣሁት። Early ነው በእርግጥ ልክ ነው።
የገዛሽው ቤት ላይ ለምሳሌ ያደገ ካሮትና እዛሽ የገዛሽው ቤት ላይ አንቺ ሳታጠጪው፣ አንቺ ሳትንከባከቢ፣ አንቺ ምን ሳትይው ያደገ ካሮትና በረሃ ላይ ተጉዘሽ ምግብ ርቦሽ አሳድገሽው ተንከባክበሽ ያሳደግሽው ካሮት ይለያያል። አበላሹ ላይ ይለያያል። ያንን ቁርጭም አድርገሽ ልትበይው ትችያለሽ። ይሄንን ቆጥበሽ ተንከባክበሽ ምናምን እያስተረፍሽ ምናምን ነው የምትበይው። ገብቶሻል? ለልጅ እንትን ማለት፣ አዎ።
ቤተሰብ ይሄን መስራት አለበት። So በዚህ በአጭር ጊዜ ውስጥ editing በጀመርክበት በአጭር ጊዜ ውስጥ የተማርከው ነገር?
ብዙ ነገር የተማርኩት በቃ እንዳልኩሽ ነው። ከጓደኞቼ ጋር ምናምን መውጣት ብዙ chance ነበረኝ። Actually አንድ ብዙ ጊዜ ጠይቆኛል ለመውጣት። አንድ አራቴ እንትን አድርጌዋለሁ ራሱ postpone ምናምን እያደረኩ improvise እያደረኩት ለስሬ ማለት እንዲመቻች ያደረኩት። አንዴ ነው የወጣሁት በዚህ ክረምት፣ literally አንዴ ነው የወጣሁት ከጓደኞቼ ጋር free day ነበር። አንድ ሁለት ደግሞ እንደዚህ እንትን ላለው ብሎ ወደፊት I'll pay now to play later ብሎ ቁጭ ብለሽ እንትን አትይም፣ አትሰሪም። አንዳንዴ relaxation ያስፈልጋል። ምክንያቱም still 14 ዓመቴ ነው። በ24 ዓመቴ 14 ዓመቴ አልሆንም።
እውነት ነው።
14 ዓመቴን experience ማድረግ አለብኝ። በ14 ዓመት ልጆች የሚያደርጉትን ማድረግ አለብኝ።
Of course, አዎ።
በመጠኑ ቢሆን ማለት ነው። ምክንያቱም በ24 ዓመቴ በጣም ብዙ ብዙ experience ደግሞ ያላደረኳቸው ነገሮች ይኖራሉ። Socially ም ያስፈልጋል። ሁሉም ነገር balance አለብኝ ማድረግ አለብኝ ብዬ አምናለሁ። Socially ም፣ financially ም፣ emotionally ም፣ physically ም ሁሉንም and I think I'm doing it።
የልጁ mindset ደግሞ እንትን ይላል።
አዎ፣ እንደ እድሜው እንደ ብስለቱ።
ሁሉም ነገር መማር አለብኝ ብዬ ማሰብ ደስ በቃ በሁሉም ነገር እንትን ብል ደስ ይለኛል። ለምሳሌ በስፖርት ለምሳሌ basketball ም፣ ኳሱን፣ volleyball ም፣ swimming ኡንም ሁሉም ነው ሞክረው። I have to learn everything፣ ገብቶሻል። ጸጥታሽ አሁን ማታውቂው stranger ሰው ሊሆን ይችላል፣ ሌላ ሀገር ሄደሽ ሊሆን ይችላል። ከሰው ጋር you have to have conversation። መጥተው ስለ ነገር ሲያወሩ ኦ አውቃለሁ፣ ስለ ነገር ሲያወሩ ኦ አውቃለሁ፣ ገብቶሻል። በሁሉም ነገር experience ቢኖርሽ ምንም እንትን አትይም። በቃ socially weak አትሆኝም። Socially በጣም strong ነው የምትሆኝው ብዬ አምናለሁ።
በነገራችን ላይ ተመልካቾች እንደው ለአንዳንድ ግንዛቤ እኔ አባቴ በጣም በልጅነት በጣም ብዙ ነገር መሰጠት የሚገባውን እየከለከለኝ፣ በጣም የምፈልገውን እየቀማኝ፣ የለኝም እያለኝ በጣም ብዙ ነገሮች ሳላስበው ጭንቅላቴን እያሳደገው ነው ድንገት ራሴን ራስ መቻል የሚባለው ነገር ውስጥ የገባው ሳላቀው ማለት ነው። አንዳንድ ልጆች አሁን እንዳልከው ነው። ድንገት ባለሀብት ቤተሰብ ድንገት ቤት ውስጥ ያለው ነገር ሙሉ ቢወድም ልጁ አየር ላይ ነው ያለው። ምንም እናት አባት ድንገት ቢያልፉ how to manage የሚለውን ነገር አያውቀውም። 13 ዓመት፣ ከ9 ዓመት ጀምሬ እህት ወንድሞች ሳሳድግ ነበር የምትል ልጆች አጋጥሞኛል። በ13 ዓመት እናት አባት የለኝም ጎዳና ወጣው የሚሉ ልጆች አሉ። Early age የሚባለው ከ18 ዓመት በታች ያለው እድሜ ላይ ብዙ መጥፎ ነገሮችም ሊመጡ ይችላሉ፣ ጥሩ ነገሮችም። መጥፎ ነገሮች ቢመጡ ይሄ under age የሆነው ልጅ በምንድን ነው handle ማድረግ የሚችለው፣ ራሱን እንዴት መንከባከብ የሚችለው፣ ራሱን ከችግር ውስጥ እንዴት ነው ማውጣት የሚችለው የሚለው ነገር ለማስተማር ይሄኛው እድሉ ስላጋጠመ ስለቀና ነው ስራ ላይ ዝም ብዬ እንድትገባ experience እንድታደርገው ነው እያስገባ ያሉት። ይሄ ማስገደድም አይደለም በነገራችን ግን አይተዋል ልዩነቱን ማለት ነው። ሌሎችም ቤተሰቦች በዚህ ደረጃ ልጆቻቸውን እንዲህ upgrade ማድረግ ይችላሉ ብዬ ስለማስብ ነው ይሄንን ማድረጌና በእናንተ ፊት ለውጡን የጠየኩት ለውጡ ምን ላይ ነው የሚለውን ነገር ማወቅ ስለፈለግኩኝ ነውና በዚህ ዓመት አንድ የተማራችሁ ያስተማርኳችሁ ነገር አለ ወይ አስገድጃችሁ ሊሆን ይችላል። ካልሲያችሁ ማንም ሰው ያጥበው። ምን ጨመረልህ?
እንቅልፍ ሰዓት።
የቅዱስ ካልሲ እዛ፣ የዳዊት ካልሲ እዛ፣ የባቢ ካልሲ እዛ፣ ቤቱ ሲገባ ጫማ እዛ ምናምን ነበርና የምታግዘውንም ልጅ ብታጥቢ ትቀጫለሽ ወየውልሽ ብዬ አስጠነቀቅኩኝ። አንድ የሆነ ጊዜ እንደውም አጥባለች አምልጣ ይመስለኝ የሆነ ጊዜ ሰብስባ ተቆጥቻለሁ እንዳታጥቢ ብዬ ማለት ነው። ምንድን ነው አንተ ላይ add ያደረገው ነገር? አሁን የምናወራችሁ እያንዳንዱ ነገር በአንተ እድሜ ላሉ ልጆች ትምህርት ስለሚሆን ነው።
I think ራሴ መቻል ነው። ለምሳሌ ቅድም ያልሽውን scholar ምናምን አለ እንደዚህ chance I know how to handle myself። እዛ ጋር ማንም አያጥብልኝም፣ ማንም ምንም አይልልኝ። ራሴን መቻል አለብኝ። ገብቶሻል? የራሴን እንትኖች ማጠብ it's something everyone should learn። በዚህ እድሜ ብቻ ሳይሆን from previous ከ10 ከ12 ዓመት ራሱ ጀምሮ ቢጀምር ራሱ I think it's a good thing to learn። ቅድም እንዳልኩሽ ነው፣ በቃ ልክ እንደ rich dad፣ ልክ እንደ rich እንትኑ family ቤተሰቦችሽ ቢሞቱ ምን ቢሉ አታውቂም እንደሚፈጠር። You have to know how to handle yourself in every situation፣ ከትንሽ እስከ ትልቅ፣ ከ financially ም እስከ ንጽህናሽም እስከ everything። ከዛ
እሱን ነገር
Yes፣ አስተምሮኛል።
አሁን እናንተ ትሸፋፈናላችሁ ጥፋት። ባቢንም እኮ ጠይቀዋለሁ ነገ። በነገራችን ላይ ብዙ የምጠይቀው ጥያቄ አለ። ባቢ ግን ትሸፋፈናላችሁ። አሁን አንድ ዕቃ ቢወድቅ፣ አንድ ዕቃ ቢሰበር ወይ አንድ ዕቃ ቢጠፋ አላየንም አላየንም፣ ሁሉም ነው የሚሸፋፈነው። መሸፋፈን እንደው በጣም ነው የሚያናድደኝ። ስል ከተሸፋፈነ አንድ ሰው፣ ሁለት ሰው አጥፍቶ፣ አንድ ሰው አጥፍቶ እያወቀ ሌላኛውም ከሸፈነ እሱም ጥፋተኛ ነው ለኔ።
አይደለም።
ሰው ሁለቱንም ነው የምቀጣው። ያኔ ተመካክሮ ሰው ያስተካክላል።
Understand ማታደርጊው እኛ ቤት ውስጥ መሸፋፈን አለ።
ምን? ለምንድን ነው መሸፋፈን ነው?
መሸፋፈን አይደለም።
አይ።
It's something else፣ እንደውም it's something else ብዬ ነው የማምነው። ምክንያቱም ለምሳሌ አጠፋ፣ መተሽ ጠየቅሽን፣ ማነው ጥፋተኛ? እኛ ብንናገር እሱ መደበቁ ሁለተኛ ጥፋት ይሆናል። አንድ አዎ፣ ሁለት ጥፋት ከሚያጠፋ አናቅም እንልና ልክ አንቺ ከ room ኡ ከወጣሽ በኋላ ሂድና እመን ትያለሽ። ገብቶሻል? እየፈለገ ትንሽ ቆየብሽ። ከዛ ምን ያዘሽ? እኔ እቃውን አገኙት። እኔ ብሰጥሽ ባቢውን እዚህ ጋር ጥፋተኛ ይሆናል። What do I do? ለባቢ ነው የምሰጠው። መጀመሪያ የታዘዘው ይሰጣል። ሁለተኛ የያዘው አይቀጣም፣ ጥፋትም አይደለም። የመጀመሪያ የያዘውንም ጥፋት ታጠፊያለሽ። It's a win win። ገብቶሻል? መሸፋፈን አይደለም ይሄ። አንቺ ከ room ኡ ከወጣሽ በኋላ ሂድና እመን ማለት መሸፋፈን አይደለም። It's ትምህርት እንደውም። አዎ፣ ወንድም ወንድም ሲጀመር መነሳት የለበትም ጭራሽ። በጣም የሚያስጠላ ነገር ነው ማሳበቅ ምን ማለት፣ በጣም despise የማደርገው ነገር ነው። አዎ፣ ሁለተኛ ከመጠላት ከመስረቅ ቀጥሎ ደግሞ ማሳበቅ በቃ ምርር ነው የሚለኝ።
እናንተ ፊት እኮ by the way ሰው ማማት ሁሉ አይቻልም።
ለምን?
አይቻልም።
ለምን?
አሁን የባቢን ባማው አንተ ጋር ደስ አይልም።
አይለኝ እንዴ?
ቅዱስን ባማው ደስ አይልም።
ለምን የምታመያቸው? በፊታቸው ለምን ታመኛለሽ? ቆይ ማማት በጣም የሚያስጠላ ነገር እኮ ነው።
እኮ ለምን? ለምን? ለምን ካጠፋ አንተ ጋር ማማት ለምን አልችልም?
ቁጭ አድርጊና አጠፋክ። ለምን ጋር መጥተሽ አጠፋ የምትይኝ? አድርጊውና እኔ ባለሁበት ከፈለግሽ እንድሰማ ከሆነ እንደዚህ ቁጭ ታድርጊና እሱ እዛ ጋር ቁጭ አድርገህ አጠፋ በይው። Why ለምን ማማት?
በጣም ነው የሚገርመው። እኔ አሁን ይሄኛውን የቱ ጋር እንዳስተማርኳችሁ ግን አላውቅም። አባታችሁ ነው?
ለሶስት ነው።
አባት፣ እናት፣
Mother, father።
እህት።
እኮ mother father ናት እሷ።
እሷ mother father። Okay፣ ሁለቱንም ይዛለች። ኧረ ተመስገን። በጣም ደስ ይላል። ግን ደስ አለኝ። በጣም አዝናናኝ። እሺ፣ ለምንድን ነው የምትጨቃጨቁት ቤት ውስጥ? ዩቲዩብ ላይ reality show ላይ የሚቀርቡ ጭቅጭቆች ምናምን ድብድብ ምናምን አለና ምንድን ነው የሚል የኢንስታግራም ጥያቄ ነው። በየመሀል እየገባው እየጠየቅኩ ነው።
ሁሉም ቤት ያለ ነው ይሄ አውቃለሁ። ሁሉም ቤት ያለ ነው። ጓደኞቼም ይነግሩኛል። እኛ አወጣ ነው እንጂ ሁሉም ቤት ያለ ነገር it's not preventable። Conflict አንድ community ውስጥ፣ አንድ society ውስጥ prevent የሚደረግ ነገር አይደለም። Conflict is always there፣ ግን it doesn't mean it's always bad። ተከራክረሽ አንዱን አሳምነሽ ጥሩ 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 ትምህርት ትሰጫለሽ፣ ምን ትያለሽ። Sometimes it's good፣ የሆነ ነገር ያስተምረናል፣ እንትን ይለናል። ግን ሁሉም ቤት ያለ ነው። አበባ ጋር ትዝ ይለኛል አንዳንዴ እንትን እንላለን፣ ካርታ እንገዛና ተሰብስበን ለአራት ስንሄድ በጣም ደስ የሚል፣ ለአራት ስንሄድ ካርታ እንገዛለን፣ ተሰብስበን እንጫወታለን ምናምን፣ በጣም ብዙ ሰዓት እንጫወታለን። አንድ game በቃ በቃ አለቀ እንልና በቃ አንድ game እንጨምር ይላል። እንደዚህ እንደዚህ አይነት ብዙ game እንጫወታለን። አንዳንዴ ፊልም እናያለን ተሰብስበን፣ ኳስ እዛ የደገፍን አሁን እሱ የሚደግፈውን team የደገፍን፣ ሰው ሲያገባ ደስ ያለን ሲስተ ምናምን እያለን አብረን ምንለው እንትን ደስ ይላል።
ለምንድን ነው አባባ እንዳይሰማው ዝቅ ሲል ውጤት ያለ ሲመስል እንዳይሰማ የምትለው? እኔ መስማት የለም እንደውም አይገርምህ? ለምንድን ነው የማያስጨንቅህ?
ምክንያቱም አንድ አንቺ ታያለሽ፣ commitment ኤን ታያለሽ፣ ሳጠና ታያለሽ፣ ምን ስል ታያለሽ። ለዛ ውጤቴ ውስጥሽ I know የኔ ውጤት እንዳልሆነ እንደምታውቂ፣ like with a commitment ትንሽ ብጨምርበት I could do better ምናምን። አባባ ግን he expect a lot፣ ምክንያቱም መጀመሪያ ላይ 99.9፣ 99፣ 99፣ 98፣ 99 ምናምን ነው የማመጣው። ገብቶሻል? አሁን ዝቅ ማለቴ እኔም ብሆን እንደዛ ልጅ ቢኖረኝና ዝቅ ቢል እኔም ብሆን ልቤ ነው የሚሰበረው። አባባ አያውቅም፣ commitment ኤን አያውቅም። ስሰራ ሳጠና አያየኝም። ለዛ የሚጠብቀው ምንድን ነው? እንደ ሁሌውም ነው። ድሮም እንደዛ ነው ማመጣው፣ አሁንም እንደዛ ነው ማመጣው ብሎ ነው የሚያስበው። 99 ጠብቀሽ ደግሞ 96 ማየት ልብ ነው የሚሰብረው። ለጓደኞችሽ ተናግረሽ ምናምን ልጄ እኮ እንደዚህ 99 ያመጣ፣ ልጄ እኮ እንደዚህ እንደዚህ ብለሽ 96 ሲያመጣ በጣም ልብ የሚሰብረው፣ disappointed ነው የሚሆነው። ምክንያቱም አባባን proud ማድረግ is one of my goals። አባባን ነች proud ማድረግ። Disappoint ሲደረግ ደግሞ የሆነ ጎሌ እየተሰበረ ነው፣ fail እያደረገ ነው፣ fail እያደረገ ነው የሚታየኝ። እንደዛ እንዲሆን ደግሞ አልፈልግም፣ እንዲያዝንም አልፈልግም። ገብቶሻል? ከዛ እንትን እላለሁ።
Okay፣ ባቢ ላይ በጣም ያየህ ውጤት በጣም ደስ ብሎሃል። የባቢ ውጤት።
Wow, 86 ነጥብ።
በምንድን ነው ይሄን አሁን ያመጣው ለውጥ? በምን ምክንያት ነው የመጣው?
አጠናን ዘዴን ቀየርኩት። እንትን ብዬ ድሮ ማስጠናበት ዘዴ ነበር። እሺ ድሮ ሳስጠናም ጥሩ ነበር የሚያመጣው። የሆነ ሰዓት ላይ ዝቅ አለ። ድሮ ሲጀመር ከ90 በታች አይመጣም ነበር። ከዛም በአሁኑ በ ministry እኔ ያጠናሁበት መንገድ አለ አየሁት፣ ራሴ ያጠናሁበት መንገድ፣ ብዙ ጊዜ ማጠናበት መንገድ አየሁት። ከዛም ደግሞ ከ ministry በፊት ከጓደኞቼ ጋር አጠና ነበር። ሳጠና በየጊዜው ስናጠና improve ማድረገው ነገር አለ። የሆነ የማየው አለ፣ እንደ ስል ይገባቸዋል፣ እንደ ስል ይተኛሉ፣ እንደ ስል ይደብራቸዋል ምናምን። እሱን እሱን አየው። ከዛም ባቢ ላይ እንትን አልኩት ማለት ነው።
Apply አደረከው።
Apply አደረኩት።
ምን የተሰማ ስሜት?
ኮራህበት?
It's amazing። በጣም ነው ደስ ያለኝ። I expected it እና በጣም በቃ በጣም ነው ደስ ያለኝ። ዝቅ 93 it's big።
በጣም በጣም በጣም። በመጨረሻ እንግዲህ የ2016 ዓመተ ምህረት ጳጉሜ 3 ነው የምንገኘው። እንግዲህ የዚህ ዓመት የዓመቱ ሙሉ ለውጥና experience ዛሬ አውርተናልና ምንድነው የምትለው ለህብረተሰቡ በመጨረሻ ማስተላለፍ የምትፈልገው ነገር ካለ ወይም የቀረ ነገር ካለ?
እንኳን ለ2017 ዋዜማ በዓል በሰላም አደረሳችሁ። አበባ መልካም ልደት።
ተመልካቾቻችን፣ እንግዲህ የዳዊት ፕሮግራም ይሄን ይመስል ነበር። ዳዊት እንግዲህ በዚህ ዓመት ምን አይነት ሰው ሆኗል፣ ምን አይነት ለውጥ አሳይቷል፣ ከአምናው የተሻለ የተለየ ነገር ምን አለው የሚለውን ነገር ለማወቅ ዛሬ ከእሱ ጋር ቆይታ አድርጌያለሁ። ነገ ጳጉሜ 4 ደግሞ ከባቢ፣ በጣም የምወደው ልጄ፣ ቅና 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 ባባዬ ጋር ከእሱ ጋር አትቀናም?
እኔ አልቀናም፣ ቅናተኛ
ከባባዬ ጋር ነገ እመጣለሁ ተመልሼ። በጣም ቆንጆ ጊዜ ከባቢ ጋር እናሳልፋለን ብዬ አስባለሁ። ተመልካቾቻችን፣ እንኳን ለ2017 ዓመተ ምህረት የአዲስ ዓመት ዋዜማ በሰላም አደረሳችሁ። እንዲያምር እናንተ ጋር እንደመጣ ላደረገችኝ አቦነሽ ዲዛይነር በጣም ነው የማመሰግነው። አቦነሽ ዲዛይነር ማግኘት ከፈለጋችሁ ደግሞ እንግዲህ ወደ ፒያሳ መንገድ መሀል ላይ ቲሩም ላይ ህንፃ ላይ ትገኛለች። ጎራ በሉ አግኟት። በጣም አመሰግናለሁ አቡዬ፣ እወድሻለሁ። ቆንጆ ቆንጆ ልብስ ነው። ነገም ይሄን ልብስ አላወልቀውም፣ ባቢ ጋርም ይሄን ልብስ ለብሼ ነው የምመጣውና መልካም በዓል። ዛሬ ፕሮግራም ይሄን ይመስል ነበር። ሰላም ለእናንተ። የአዲስ ዘመን ብስራት ሲሰማ፣
አዲስ ተስፋን ለመቀበል እጆቻችን ሲዘረጉ፣
የምንሻውን እንዲሰጠን ከወዳጆቻችን ጋር ተሰባስበን ስንመራረቅ፣
ያለፈውን ውድ ጊዜ በትዝታ አውግተን ለአዲሱ ጊዜ እቅድ ስናወጣ፣
ሁሉን አሰባስቦ በውበት ኩሎ ቤታችን የሚያደምቅ ባለውለታ እንዴት ይረሳል?
ካስማ።
የጥራት አርማ።
እንኳን አደረሳችሁ።